ነቢዩን ዓለይሂ ሰላቱ ወሰላም ይህንን ያህል ነበር የሚወዱት። እንደ ሰሓቦች ነቢዩን የሚወድ የለም። እንደ ሰሓቦች ነቢዩን የሚያልቅ የለም። ረዲየላሁ ተዓላ ዐንሁም ወአርዳሁም። ነቢዩን ማላቅስ ምን ማለት ነው? ነቢዩን መውደድስ ምን ማለት ነው? ቢድዓን ማስገኘት ነው እስልምና ላይ። ነቢዩን መውደድ ብሎ ማለት ነቢዩ ላይ ድንበር ማለፍ ነው። ነቢዩን መውደድ ብሎ ማለት ሁዝ ቢየዲ ዘይኑ ያ ነቢ ማለት ነው። ነቢዩን መውደድ ብሎ ማለት እሳቸው የተቀበሩበትን ቦታ አፈሩን መብላት ነው። ነቢዩን መውደድ ብሎ ማለት ጫት እየቃሙ ሰለዋት ማውረድ ነው። ነቢዩን መውደድ ብሎ ማለት መውሊድ ቀን አርዶ መብላት ነው። ነቢዩን መውደድ ብሎ ማለት ሰለዋት እያሉ መጨፈር መደነስ ነው። ነቢዩን መውደድ ብሎ ማለት በመውሊድ ቀን ስጋ እየበሉ እየደነሱ ማደር ነው። ላ ይሁላ አይደለም። ነቢዩን መውደድ ብሎ ማለት እሳቸውን መከተል ነው። አንድ ሰው የምትወደው ከሆነ እሱ የከለከለውን ነገር መራቅ አለብህ። ነቢዩ ደግሞ እስልምና ላይ ቢድዓን ተጠንቀቁ ብለዋል። እስልምና ላይ አዲስ ፈጠራን አታስገቡ ብለዋል። እኔ ያልሰራሁትን አትስሩ ብለዋል። እኔ ያልፈጸምኩትን አትፈጽሙ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩን መውደድ ብሎ ማለት እሳቸው ያዘዙትን መታዘዝ። ነቢዩን የምትወድ ከሆነ፣ ነቢዩን የምታልቅ ከሆነ ለምን እስልምና ላይ ለምን ዲን ላይ እሳቸው ያላዘዙትን ያልፈጸሙትን ነገር እንሰራለን? ከነቢዩ የበለጠ እናውቃለን እኛ ወይንስ ነቢዩ እስልምናን ደብቀውብናል? ነቢዩ ቁርአንን በስርዓት አላስተላለፉም? ነቢዩ እስልምናን በስርዓት አላስተላለፉም? ወይንስ ከነቢዩ በላይ ያውቀናል? ከሁለቱ አይወጣም። እስልምና ላይ አዲስ ፈጠራን የሚያስገባ ሰው፣ እስልምና ላይ ቢድዓን የሚፈጽም ሰው ከሁለቱ አይወጣም። ወይ ከነቢዩ የበለጠ አውቃለሁ እያለ ነው፣ ወይ ደግሞ ነቢዩ አጭበርብረዋል እስልምናን አላስተላለፉም እያለ ነው። ሓሻ ወከላ። ነቢዩ ግን ከዚህ የተጠበቁ ናቸው።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، إن من نعم الله تبارك وتعالى علينا معشر المسلمين أن أرسل إلينا خاتم الأنبياء والمرسلين محمدا صلى الله عليه وسلم. يا الله تبارك وتعالى ሙስሊሞች ላይ ከዋለው ትላልቅ ውለታ ነቢዩን ዓለይሂ ሰላቱ ወሰላም ወደኛ መላኩ ነው። አላህ ተባረከ ወተዓላ ለሙስሊሞች ታላቅ ውለታ ታላቅ ጸጋ ተደርጎ ይቆጠራል። ነቢዩ ዓለይሂ ሰላቱ ወሰላም ከነቢያቶች ሁሉም በላጭ የሆኑት፣ ነቢዩ ዓለይሂ ሰላቱ ወሰላም ከፍጥረታት ሁሉም በላጭ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ወደኛ ላካቸው ሊያበስሩን፣ ሊያስጠነቅቁን፣ ከጨለማ ወደ ብርሃን ሊያወጡን፣ ከጅህልና ወደ ዕልም ሊያወጡን ነቢዩን ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ቁርአንን ሰጥቶ በተውሂድ ላካቸው። ይህ ስለሆነ እኛ ላይ ደግሞ አላህ ተባረከ ወተዓላ ግድ ካደረገው ነገር ነቢዩን ዓለይሂ ሰላቱ ወሰላም መውደድ ነው። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ነው። ነቢዩን ዓለይሂ ሰላቱ ወሰላም ማክበር ነው። ነቢዩን ዓለይሂ ሰላቱ ወሰላም ማላቅ ነው። ነቢዩን ዓለይሂ ሰላቱ ወሰላም ማስፈረድ ነው። በትልቁም በትንሹም በሳቸው ፍርድ ልንወድ ነው። እሳቸው ይዘውት የመጡትን ዲን በሱ ልንብቃቃ አላህ ተባረከ ወተዓላ ግድ አድርጎብናል። እሳቸውን ልንወድ ግድ ተደርጎብናል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ?
كما في الصحيحين من حديث أبي هريرة رضي الله تعالى عنه وأنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين. ተመልከቱ ይህንን ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲታቸው ምን አሉ? ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ ባለችው በትልቁ ጌታ አላህ ተባረከ ወተዓላ በሱ እምላለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ ዩእሚኑ አሐዱኩም፣ አንደኛችሁ አማኝ አይሆንም፣ አንደኛችሁ ኢማኑ አይስተካከልም፣ ሐታ ምን እስኪሆን ድረስ፣ አኩነ አሐበ ኢለይህ፣ ወደ እሱ ተወዳጅ እስኪሆን ድረስ፣ ከምን? ሚን ማሊሂ ከንብረቱ፣ ሚን አህሊሂ ከገንዘቡ፣ ወወለዲሂ ከልጁ፣ ወዋሊዲሂ ከወላጁ ከአባቱ፣ ወናሲ አጅመዒን ከሰው ልጆች በአጠቃላይ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩን ዓለይሂ ሰላቱ ወሰላም ከልጆቻችን፣ ከቤተሰቦቻችን፣ ከንብረታችን፣ ከወላጆቻችን አስበልጠን ልንወዳቸው ግድ ተደርጎብናል እስልምና ላይ። ነቢዩን ዓለይሂ ሰላቱ ወሰላም መውደድ የአላህ ተባረከ ወተዓላ ውዴታ አይገኝም የነቢዩ ዓለይሂ ሰላቱ ወሰላም ውዴታ እኛ ጋር ከሌለ። ቃለ አላሁ ተባረከ ወተዓላ: ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ ወየግፊር ለኩም ዙኑበኩም ወላሁ ገፉሩን ረሒም። ሙሐመድ ሆይ ብለህ በላቸው አለ አላህ ተባረከ ወተዓላ። ቁል ብለህ በላቸው ሙሐመድ ሆይ፣ ኢን ኩንቱም ቱሒቡነ አላህ፣ አላህን የምትወዱ ከሆነ፣ እውነትም የአላህ ውዴታ ልባችን ላይ አለ ለምትሉ ከሆነ ብለህ በላቸው፣ ፈተቢዑኒ ተከተሉኝ በላቸው፣ አንተን ይከተሉ አላህ ተባረከ ወተዓላ። ከዛስ አንተን ከተከተሉ፣ አንተን ከወደዱ፣ ዩሕቢብኩም ላህ አላህ ይወዳችኋል በላቸው አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩን ዓለይሂ ሰላቱ ወሰላም የምንወድ ከሆነ ነቢዩን ዓለይሂ ሰላቱ ወሰላም እንከተላለን። ነቢዩን ዓለይሂ ሰላቱ ወሰላም ወደን የምንከተል ከሆነ የአላህ ውዴታ ለእኛ ወጀበ ማለት ነው። አላህ ተባረከ ወተዓላ ግድ አድርጎብናል እሳቸውን መታዘዝ፣ እሳቸውን መውደድ፣ እሳቸውን ማላቅ፣ ከሁሉም ነገር አልቀን ልንወዳቸው። ففي البخاري من حديث عبد الله بن هشام رضي الله تعالى عنه قال: كنت مع النبي صلى الله عليه وسلم وهو آخذ بيد عمر بن الخطاب رضي الله عنه، فقال عمر: يا رسول الله، لأنت أحب إلي من كل شيء إلا من نفسي. فقال النبي صلى الله عليه وسلم: لا يا عمر. فقال عمر: يا رسول الله، لأنت أحب إلي من كل شيء حتى من نفسي. فقال النبي صلى الله عليه وسلم: الآن يا عمر. በዚህ ታላቅ ሐዲስ ዓብዱላህ ብን ሂሻም የተባለው ታላቁ ሰሓቢ ሲያስተላልፍ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነበርን አለ። ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ዑመር ብን አልኸጣብን እጁን ይዘውታል። ዑመርን ይዘውት አንድ ላይ እየተጓዝን ነበራል። ዑመር ረዲየላሁ ተዓላ አንሁ ያኔ ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? አንቱ የአላህ መልእክተኛ ሆይ፣ እርሶ እኮ ወደ እኔ የተወደዱ ናቸው ከሁሉም ነገር የበለጠ ከራሴ ሲቀር አላቸው። ከራሴ ሲቀር እርሶን ከሁሉም ነገር አስበልጬ እወዳለሁ። ከንብረቴም፣ ከሀብቴም፣ ከገንዘቤም፣ ከቤተሰቦቼም፣ ከወላጆቼም፣ ከልጆቼም ከሁሉም ነገር እርሶን አስበልጬ እወዳለሁ ከነፍሴ ሲቀር አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ላ ያ ዑመር፣ ዑመር ሆይ አይደለም፣ እንዲህ መሆን የለበትም ዑመር ሆይ አሉት። ዑመር ትንሽ ዝም አለና አንቱ የአላህ መልእክተኛ ሆይ፣ አሁንማ አንቱ ወደ እኔ ተወዳጅ ኖት ከሁሉም ነገር ከራሴም የበለጠ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ያኔ አልአነ ያ ዑመር፣ አሁን ነው ዑመር፣ ቢማዕና አሁን ነው ኢማንህ የተስተካከለው፣ አሁን ነው ኢማንህ ትክክል የሆነው፣ አሁን ነው ኢማንህ የተሟላው፣ በመጀመሪያው መልኩማ አደለም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ምን ያህል ነቢዩ ዓለይሂ ሰላቱ ወሰላምን እንወዳለን? ምን ያህል የነቢዩ ዓለይሂ ሰላቱ ወሰላም እልቅና ልባችን ላይ አለ? እስልምናን ይዘው የመጡት ነቢዩ ዓለይሂ ሰላቱ ወሰላም፣ ላኢላሃ ኢለላህን ያሳወቁን ነቢዩ ዓለይሂ ሰላቱ ወሰላም፣ ቁርአንን ይዘውልን የመጡት ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ናቸው። ምን ያህል እንወዳለን? ምን ያህል እናልቃቸዋለን? ምን ያህል እንከተላቸዋለን? ነቢዩን ዓለይሂ ሰላቱ ወሰላም ራሳችንን እንገምግም፣ ራሳችንን እንጠይቅ። ሁላችንም ነቢዩን ዓለይሂ ሰላቱ ወሰላም መውደድ ግድ ነው።
ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ላይ كما في الصحيحين من حديث أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم ثلاث من كن فيه وجد بهن حلاوة الإيمان أن يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحبه إلا لله وأن يكره أن يعود في الكفر كما يكره أن يقذف في النار. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲታቸው ثلاث من كن فيه أي ثلاث خصال ሶስት ነገራቶች ያሉበት ሰው ልቡ ላይ የተሰበሰበለት ሰው وجد بهن حلاوة الإيمان በእነዚህ ሶስት ነገራቶች ኢማንን ያገኛል፣ بمعنى የኢማንን ጥፍጥናን ያገኝበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስት ነገራቶች አሉ። ሶስቱ ነገራቶች አንድ ሰው ልቡ ላይ ካሉ የኢማንን ጥፍጥና ያገኝባቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ምንድን ነው? أن يكون الله ورسوله أحب إليه مما سواهما አላህና መልእክተኛው ከሳቸው ከሁለታቸው ውጭ ካለው አካል ከሁሉም የበለጠ ተወዳጅ ሊሆኑ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህና መልእክተኛው ወደ አንድ ሰው ተወዳጅ ከሆኑ ከሁሉም ነገር የበለጠ የኢማንን ጥፍጥናን ያገኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው አንድን ሰው ሊወደው ለአላህ ብሎ፣ ሶስተኛው ወደ ኩፍር መመለስን ሊጠላ እሳት ውስጥ መወርወርን እንደሚጠላው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላ ኩልን ነቢዩን ዓለይሂ ሰላቱ ወሰላም መውደድ፣ ነቢዩን ዓለይሂ ሰላቱ ወሰላም ማላቅ፣ ነቢዩን ዓለይሂ ሰላቱ ወሰላም ማክበር ብሎ ማለት ምንድን ነው? እንመልከት። ሁሉም ይሞግታል ነቢዩን መውደድ። ማንም ሙስሊም ሆኖ ላኢላሃ ኢለላህ እያለ ነቢዩን አልወድም ሚል የለም። ነቢዩን እጠላለሁ ሚል ማንም የለም። ነገር ግን ነቢዩን መውደድ ማለት እውነታው ምንድን ነው? ኩሉን የደዒ ወስለን ሊለይላ ለይላ ላ ትቅሩ ለሁም ቢዛከ። ሁሉም ይሞግታል። ሁሉም ወዳቸዋለሁ ይላል። ሁሉም ሰለዋት ሊያወርድ ይችላል። ሁሉም እሳቸው እሳቸው ይላል። ሁሉም ነቢ ነቢ ሊል ይችላል። ነገር ግን ነቢዩን መውደድ ብሎ ማለት እውነታው ምንድን ነው? አላህ ቁርአኑ ላይ ያስቀምጦልናል። እንመለስ። ቃለ ተባረከ ወተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ብለህ በላቸው ሙሐመድ ሆይ አላህ የምትወዱ ከሆነ ፈተቢዑኒ እኔን ተከተሉ ይበላቸው። ነቢዩን መውደድ እውነታው ኢዘን እሳቸውን መከተል ነው። የእሳቸውን ፈለግ መያዝ ነው። እሳቸው የተናገሩትን መናገር፣ እሳቸው የሰሩትን መስራት፣ እሳቸው የፈጸሙትን መፈጸም፣ እሳቸው ያዘዙትን መተግበር፣ እሳቸው የከለከሉትን መራቅ፣ እሳቸው የወደዱትን መውደድ፣ እሳቸው የጠሉትን መጥላት፣ የእሳቸውን መንገድ ኮቴ ለኮቴ መከተል ያኔ ነቢዩን መውደድ ይባላል። አማ ከዛ ውጪ ወንጀል ላይ ሁነን ማዕሲያ ላይ ሁነን ነቢዩን እንወዳለን ብንል ውሸታሞች ነን፣ ትክክል አይደለንም። ምክንያቱም አንድ ሰው አንድን አካል የሚወድ ከሆነ የሱን ትዕዛዝ ያልቃል። አንድን አካል የሚወድ ከሆነ እሱን ትዕዛዙን አይጥስም፣ እሱን ይከተለዋል፣ የእሱን ትዕዛዝ ያልቃል። تعصي الإله وأنت تظهر حبه هذا لعمري في القياس شنيع لو كانت حبك صادقا لأطعته إن المحب لمن يحب مطيع። ውዴታችን ትክክል ቢሆን ለነቢዩ ዓለይሂ ሰላቱ ወሰላም እንከተላቸው ነበር፣ እንታዘዛቸው ነበር። ምክንያቱም إن المحب لمن يحب مطيع፣ አንድ ሰው የሚወድ ሰው ለወዳጁ ታዛዥ ነው። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ብሎ ማለት አንደኛው እሳቸውን መከተል ነው። እሳቸው የሰሩትን መስራት ነው። የእሳቸውን ፈለግ ማወቅ፣ እሳቸውን መከተል፣ እሳቸው ያዘዙትን መታዘዝ፣ የከለከሉትን መከልከል ብሎ ማለት ያ ነው እውነታው የነቢዩ ዓለይሂ ሰላቱ ወሰላም ውዴታ። ሌላኛው ነቢዩን ዓለይሂ ሰላቱ ወሰላም መውደድ ብሎ ማለት እሳቸው የፈረዱትን ፍርድ መውደድ፣ እሳቸው የፈረዱትን ፍርድ ወዶ መሄድ። ቃለ ተባረከ ወተዓላ ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما ብለህ በላቸው። ፈላ ወረቢክ ሙሐመድ ሆይ ፈላ ወረቢከ በጌታህ ይሁንብኝ አደለም፣ ላ ዩእሚኑን አያምኑም፣ አማኞች አይሆኑም። ፈላ ወረቢከ ላ ዩእሚኑነ አማኞች አይሆኑም በጌታህ ይሁንብህ ምን እስኪሆን ድረስ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም እነሱ መሃል በተከሰተው ክስተት በተከሰተው መጨቃጨቅ ፈራጅ እስኪያደርጉህ ድረስ አላቸው አላህ ተባረከ ወተዓላ። ከዛስ ثم لا يجدوا في أنفسهم حرجا مما قضيت ሊፈርዱ ይችላሉ። የእሳቸውን ፍርድ ልትቀበል ትችላለህ። ግን ነፍስህ ላይ ምንንም ላታገኝ፣ ቅር ላይልህ፣ ወዩሰሊሙ ተስሊማ እጅ እግር ልትሰጥ ለነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ፣ ያኔ ኢማን አለ፣ ያኔ ነቢዩን ትወዳለህ ይባላል። አማ የነቢዩን ፍርድ ማትይዝ ከሆነ፣ ቁርአን ሐዲስ እያለ ወደ ሌላ ቦታ የምትሄድ ከሆነ፣ ቁርአን ሐዲስ እያለ ሌላ ፍርድ የምትፈልግ ከሆነ ኢማን ትክክል አይደለም። ኢማናችንን ተመልሰን እንፈትሽ። ላኢላሃ ኢለላሃችን እናስተካክል። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ብሎ ማለት እሳቸውን መከተል ነው። የእሳቸውን ፈለግ ማወቅ ነው። እሳቸውን ማስፈረድ ነው። በትልቁም በትንሹም እሳቸውን መታዘዝ ነው። አላህ ብዙ ቦታ እሳቸውን በመከተል ያዘናል። ቁርአኑ ላይ ቃለ ተባረከ ወተዓላ ወመን ዩጢዕ ላህ ወረሱለህ ፈቀድ ፋዘ ፈውዘን ዐዚማ። አላህና መልእክተኛውን የሚታዘዝ በእርግጥም ፈውዝን አግኝተዋል። ፈውዝ ብሎ ማለት አልፈውዙ ቢልመጥሉብ ወነጃት ሚነል መህሩብ። ፈውዝ ብሎ ማለት የምትፈልገውን ነገር ማግኘት፣ ከምትጠላው ነገር ነጃ መውጣት ፈውዝ ይባላል። የምትወደው ጀነት ነው፣ ጀነትን ታገኛለህ። የምትጠላው የምትሸሸው ጀሃነም ነው፣ ከጀሃነም ነጃ ትወጣለህ። አላህና ነቢዩን ዓለይሂ ሰላቱ ወሰላም የምትታዘዝ ከሆነ። ቃለ ተባረከ ወተዓላ ወአጢዑ ላህ ወረሱለህ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። አላህና መልእክተኛውን ታዘዙ፣ አትጨቃጨቁ አለ አላህ ተባረከ ወተዓላ። ነቢዩን ዓለይሂ ሰላቱ ወሰላም መታዘዝ ጀነት ከሚያስገቡ ነገራቶች ነው። በል እንደውም ነቢዩን ካልታዘዝን ጀነት የለም፣ እርም ነው፣ ሐራም ነው። ነቢዩን ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ወለዚ ነፍሲ ቢየዲ ላ የስመዑ ቢ አሐዱ ሚን ሃዚሂ ልኡማ የሁድዩን ወላ ነስራንዩን ሱመ የሙቱ ወለም ዩእሚን ቢለዚ ኡርሲልቱ ቢህ ኢላ ካነ ሚን አስሓቢ ናር፣ ነዑዙ ቢላህ ሚን ናር። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ነፍሴ በጌታው ያኒ ነፍሴ በእጁ ባለችው ጌታ እምላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድም የሁዲ የለም፣ አንድም ነስራኒ የለም፣ አንድም ሰው የለም ከኔ አንድን ነገር የሰማ ከዛ በኋላ እኔ ከኔ በሰማው ነገር እኔ ያመጣሁትን ነገር ያልተቀበለ ሲሞት ምን ቢሆን እንጂ ጀሃነም ቢገባ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ ወደሱ የሚያቃርቡ ወደሱ የሚያደርሱ በሮችን እንዳለ ዘግቷል። ወደሱ የሚያደርሱ መስመሮችን እንዳለ ደምስሷል። አንድ በር አንድ መስመር ሲቀር እሱም የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። የነቢዩ ዓለይሂ ሰላቱ ወሰላም ፈለግ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያሰመሩት መስመር ነው። በሱ ከሄድ ጀነት፣ ሌላን ተቃራኒን ይዛለው ካልክ ጀሃነም ጎዳና ነው። የጀሃነም መንገድ ነው። የጀሃነም ሸለቆ ነው። እንጠንቀቅ። የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ መጣስ፣ የነቢዩን ዓለይሂ ሰላቱ ወሰላምን ሀዲ መንገድን ሙኻለፋ መቃረን ታላቅን ቅጣት ያስወጅባል። አላህ ተባረከ ወተዓላ ቁርአኑ ላይ እንደዚህ ይለናል፣ ፈልየሕዘር አለዚነ ዩኻሊፉነ ዐን አምሪህ አን ቱሲበሁም ፊትና አው ዩሲበሁም ዐዛቡን አሊም። ፈልየሕዘር አለዚነ ይጠንቀቁ እነዛ እነማን? ዩኻሊፉነ ዐን አምሪህ ከነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ የሚቃረኑት፣ የነቢዩን መንገድ የማይዙት፣ የነቢዩን ትእዛዝ በዛ የማይብቃቁት ይጠንቀቁ። ለምን? አን ቱሲበሁም ፊትና፣ ፊትና እንዳትነካቸው፣ ከባድ የሆነ ፊትና፣ ዱንያ ላይ ፊትና፣ አኺራ ላይ ፊትና፣ ሙሲባ፣ ዓዛብ፣ ቅጣት፣ በሽታ፣ ወረሽኝ እንዳትነካቸው ይጠንቀቃል አላህ ተባረከ ወተዓላ። አው ዩሲበሁም ዓዛቡን አሊም፣ ወይንም አሳማሚ ቅጣት ትነካቸዋለች እነዛ የሚቃረኑት የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ አለ። ቃለ ተባረከ ወተዓላ ወመን ዩሻቂቅ الرسول من بعد ما تበየነ ለሁ الሁዳ ወየተቢዕ ገይረ ሰቢል ልሙእሚኒን ንወልህ ማ ተወላ ወኑስሊሂ ጀሃነመ ወሳአት መሲራ። ቀጥተኛው መንገድ ከተገለጸለት በኋላ፣ የነቢዩን ፈለግ መንገድ ካወቀ በኋላ ሌላን መንገድ የሚሰነጥቅ፣ ሌላን መንገድ የሚይዝ፣ የሙእሚኖችን መንገድ ትቶ የሰሓቦችን መንገድ ትቶ ሌላን መንገድ የሚይዝ ንወልሂ ማ ተወላ ወደ ዞረበት ወደ ጠመመበት እናረገዋለን። ወኑስሊሂ ጀሃነም፣ ጀሃነም እሳት እናቀምሰዋለን እናስገባዋለን አለ አላህ ተባረከ ወተዓላ። የነቢዩን ትእዛዝ መጣስ ጀሃነም መግቢያ ሰበብ ነው። ጀሃነም የሚያወርድ ነገር ነው የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ መጣስ። ኢዘን ነቢዩን ዓለይሂ ሰላቱ ወሰላም መውደድ ብሎ ማለት ምን እንደሆነ አየን። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ብሎ ማለት እሳቸውን መከተል ነው። የእሳቸውን ፈለግ መያዝ ነው። ሰሓቦች ረዲየላሁ ተዓላ አንሁም ነቢዩን ዓለይሂ ሰላቱ ወሰላም ምን ያህል ነበር የሚወዱት? ምን ያህል ነበር የሚያልቁት? ኹበይብ ረዲየላሁ ተዓላ አንሁ ሲገደል ያኔ ነቢዩ ዓለይሂ ሰላቱ ወሰላም ልከዋቸው ለሆነ ዘመቻ ያዟቸው። ያኔ ሙሽሪኮች ሊገሏቸው ይዘዋቸው ከፊሎችን እዛው ገደሏቸው፣ ከፊሎችን ይዘዋቸው መጡ። አምጥተው እዛ ሊገሏቸው አገራቸው፣ ምክንያቱም ሌላ ቦታ ነበር የተያዙት። ይዘዋቸው መጥተው ሊገሏቸው ሲሉ ከሐረም አወጡት ኹበይብ ረዲየላሁ ተዓላ አንሁ። ምክንያቱም መካ ሐረም ውስጥ መግደል ደም ማፍሰስ አይቻልምና ይህንንም ያውቁ ነበር ያኔ ሙሽሪኮች። ይዘውት ወጡ ኹበይብን ሊገሉት። ሰይፍን ይዘው ከቆሙ በኋላ አጠገቡ ምን ብለው ጠየቁት? ኹበይብ ሆይ፣ ሙሐመድ እዚህ መጥቶ በአንተ ቦታ ተተክቶ አንተ ፊዳ ብትወጣ ሙሐመድ ቢገደል ትፈልጋለህ ወይ? ምን ትላለህ? ብለው ጠየቁት። ምን ቢሆን ጥሩ ነው መልሱ? ወላሂ ወቢላህ፣ በአላህ ይሁንብኝ፣ እኔ እዚህ ቦታ ግድያው ቀርቶብኝ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ላይ እሾህ እንዲወጋቸው አልፈልግም አለ ረዲየላሁ ተዓላ ዐንሁ። ፊዳ ተደርጌ እኔ ከሰይፍ ድኜ ነቢዩ እሾክ እንዲወጋቸው አልፈልግም አለ። ነቢዩን መውደድ ተመልከቱ። የነቢዩን ውዴታ ተመልከቱ። ዓሊይ ብን አቢ ጣሊብ ተጠየቀ። سئل علي رضي الله تعالى عنه كيف كان حبكم لرسول الله صلى الله عليه وسلم؟ قال كنا نحبه أكثر من أموالنا وأهلينا وأولادنا ومن الماء البارد على الظمأ። ዓሊ ረዲየላሁ ተዓላ ዐንሁ ይህ ታላቅ ሰሓቢ የነቢዩ ዓለይሂ ሰላቱ ወሰላም ያጎት ልጅ የሆነው ተጠየቀ። ነቢዩን ዓለይሂ ሰላቱ ወሰላም ውዴታችሁ ምን ያክል ነበር? እንዴት ነበር ነቢዩን የምትወዱት ተብሎ ሲጠየቅ የእኛ ውዴታማ ለነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ፣ የነቢዩ ውዴታ የነበረው ለእኛ ከንብረታችን የበለጠ ነበር ምንወዳቸው፣ ከቤተሰቦቻችን የበለጠ ነበር ምንወዳቸው፣ ከልጆቻችን የበለጠ ነበር የምንወዳቸው። ወሚን አልማኢ ልባሪድ ዐለ ظማ፣ ቀዝቃዛ ውሃ ጥማት ላይ አንድ ሰው እንደሚያምረው፣ አንድ ሰው ጥማት ላይ ሲሆን እንደ ቀዝቃዛ ውሃ የሚያምረው ነገር የለም። ምንም ምግብ ቢመጣለት አይፈልግም። ከዛ ሁኔታ ላይ ሁነን ቀዝቃዛን ውሃ ከምንወደው የበለጠ ነቢዩን ሰለላሁ ዐለይሂ ወሰለም እንወድ ነበር አለ ዓሊ ረዲየላሁ ተዓላ ዐንሁ። ሌላን ቅሳ እንጥቀስ። ኡሑድ ዘመቻ ላይ ነቢዩ ዓለይሂ ሰላቱ ወሰላም ጠላትን የተገናኙበት ሁለተኛው ዘመቻ ነው ከበድር በኋላ። በድር ዘመቻ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮችን ወግረዋቸው ተበቅለዋቸው 70 ሙሽሪኮችን ገለው 70ዎችን ማርከው ይዘው ሲመጡ አላህ የበላይነትን ሲሰጣቸው ትንሽ ከመሆናቸውም ጋር ሰሓቦች 309 313 አካባቢ ነበሩ ሰሓቦች ረዲየላሁ ተዓላ ዐንሁ። አማ እነዛ ከ3000 በላይ ነበሩ። ማአት ፈረሰኛ፣ አማ ሰሓቦች ጋር አንድ ፈረሰኛ ብቻ ነበር የነበረው፣ እሱም ሚቅዳድ። ሌሎኞች እንዳለ ድሆች ነበሩ ሰሓቦች ረዲየላሁ ተዓላ። ያም ከመሆኑ ጋር አላህ ዒዛን ሰጣቸው፣ የበላይነት ሰጣቸው። ገደሏቸው፣ ጨፈጨፏቸው ሰሓቦች ረዲየላሁ ተዓላ ዐንሁም። ወለቀድ ነሰረኩም አላሁ ቢበድሪን ወአንቱም አዚላ። ሁለተኛው ዘመቻ ኡሑድ ዘመቻ ላይ በድርን ዘመቻ ለመበቀል ብለው መጡ ሙሽሪኮች። አቡ ሱፊያን ከማስለሙ በፊት እሱ ነበር የጦር መሪ። ነቢዩን ዓለይሂ ሰላቱ ወሰላም ለመዋጋት ለመጋደል መጡ። ነቢዩ ዓለይሂ ሰላቱ ወሰላም ሲሰሙ ይህንን አማከሯቸው ሰሓቦችን ረዲየላሁ ተዓላ ዐንሁም። ምን ትላላችሁ? እዚሁ ጠብቀናቸው ሲመጡ እንጋደላቸው? እዚህ ከሆንን ሴቶችም ጣራ ላይ ሆነው ድንጋይ እየወረወሩ ያግዙናል፣ ወይንስ ወጥተን እንጋደል ብለው አማከሯቸው። አብዛኛው ሰሓቦች መውጣትን ፈለጉ። አንሳሮች ወጥተን ያሉበት ቦታ እዛ ሄደን እንጋደላቸው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ግን የሚፈልጉት እዛው ሁነው ጠብቀዋቸው ሊጋደሏቸው ነበር የሚፈልጉት። ነገር ግን ሰሓቦችን ሲያማክሯቸው ይህንን ሐሳብ ሲሰጧቸው እሺ ብለው ተነስተው ወጡ። ነቢዩ ዓለይሂ ሰላቱ ወሰላም የጦር ልብሳቸውን ጋሻቸውን ከለበሱ በኋላ ሰሓቦች ተሰማቸው ረዲየላሁ ተዓላ ዐንሁም፣ ነቢዩን ያልፈለጉትን ነገር አዘዝናቸው ማለት ነው። ነቢዩን ያልፈለጉትን ነገር እንዲያደርጉ አደረግናቸው ብለው አዘኑ፣ ተጸጸቱ። ተመልሰው ነቢዩ ጋር መጡ። አንቱ የአላህ መልእክተኛ ሆይ ካልሆነ ይቅር በቃ አንቱ እንዳሉት እዚህ ሁነን እንጠብቃቸው አሉ። ሰሓቦች ረዲየላሁ ተዓላ ዐንሁም። ነቢዩ ዓለይሂ ሰላቱ ወሰላም ማ ካነ ሊነቢይን አን የደዐ ለእመተሁ ባዕደ ኢዝ ለቢሰሃ ሐታ የእዘነ አላህ፣ ለአንድ ነቢይ አይቻልለትም የጦሩን ልብስ ከለበሰ በኋላ ሊያወልቀው አላህ እስኪፈቅድለት ድረስ፣ ስለዚህ እንውጣ አሉ። ወጡ ሰሓቦች ረዲየላሁ ተዓላ ዐንሁም። የተከሰተው ተከሰተ። ነቢዩ ዓለይሂ ሰላቱ ወሰላም ሩማቶችን ቀስት ወርዋሪዎችን ለይተው ጀበል ሩማህ የተባለው ላይ ቀስት ወርዋሪ ሁነው መርጠው አስቀመጧቸው ሰሓቦችን ረዲየላሁ ተዓላ ዐንሁም አንድ ጋራ ላይ።
የሙስሊሞችን የእኛን ጀርባ ጠብቁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ እኛ አሸንፈናቸው ምርኮን እየሰበሰብን ብታዩ እንኳን እንዳትመጡ እኔ እስካስልክባችሁ ድረስ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦች እዛ ቀስት ወርዋሪ ያደረጓቸው። በተቃራኒው ተገለን አሞራ እንኳን አዋፍት መጥተው እየበላን ብታዩ እንዳትመጡ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። የተከሰተው ተከሰተ። ዘመቻው ላይ ተጋደሏቸው፣ አሳደዷቸው፣ ሰሓቦች አባረሯቸው። ሴቶችን ይዘው መጥተው ነበር። ሴቶች እንኳን ልብሳቸውን ሰብስበው መሸሽ መሮጥ ጀመሩ። ያ ዘመቻ ላይ ተሸንፈው ወለቀድ ሰደቀኩም ላሁ ወዕደሁ ኢዝ ተሑሱነሁም ቢኢዝኒህ ولقد صدقكم الله وعده إذ تحسونهم بإذنه حتى إذا فشلتم وتنازعتم في الأمر وعصيتم من بعد ما أراكم ما تحبون إلى آخر الآية. አሸንፈዋቸው አባረዋቸው። እዛ ተራራ ላይ የነበሩት ሰሓቦች ቀስት ወርዋሪዎች ተመለከቱ ይህንን። ያ ቀውም አልገኒመተ አልገኒማ፣ ምርኮ እየተሰበሰበ ነው፣ እንማርክ እንውረድ አሉ። አሚራቸው ነቢዩ ዓለይሂ ሰላቱ ወሰላም አሚር ያደረጉት ነቢዩ ማንም እንዳይወርድ ብለዋል፣ ነቢዩ ከልክለዋል፣ ማንም እንዳይወርድ አላቸው። አመጹት። ሰሓቦች ረዲየላሁ ተዓላ አንሁም ኢጅቲሃድ አደረጉ በራሳቸው። ነቢዩ የፈለጉበት እስክናሸንፍ ጠብቁ ማለት ነው የፈለጉበት እንጂ ምርኮን አትሰብስቦ አይደለም ብለው ወረዱ። ሁለት ሰሓቦች ብቻ ቀሩ እዛ ተራራ ላይ። ከዛ በኋላ ፈረሰኞች፣ የሙሽሪኮች ፈረሰኞች ይህንን ሲያዩ ሲያዩ ጋራው ባዶ ነው። መጀመሪያ የነበሩት ቀስት ወርዋሪዎች የሉ። ተመልሰው መጡ። ኻሊድ ብን ወሊድ ነበር አሚራቸው ሳያሰልም በፊት ረዲየላሁ ተዓላ ዐንሁ። ዙረው መጡ። ሲያዩት ባዶ ነው። ሁለቱን ገለዋቸው የሙስሊሞችን ጀርባ አጥቅተው ገቡ። በአንድ ሙኻለፋ ሰሓቦች ጠብቁ ተብለው አትውጡ እኔ እስካስልክ ድረስ ብለዋቸው ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን በራሳቸው ታግለው ነቢዩ የፈለጉበት ይህንን ነው ብለው በመልካም አስበው ወረዱ። ምርኮን እንካፈል ብለው ዙረው መጡ። ሙሽሪኮች ፈረሰኞች ዙረው መጥተው ሁለቱን ገለው የሙስሊሞችን ጀርባ አጠቁ። ነቢዩ ዓለይሂ ሰላቱ ወሰላም ጥርሳቸው ተሰበረ። ነቢዩ ዓለይሂ ሰላቱ ወሰላም ጭንቅላታቸው ቆሰለ። የጭንቅላታቸው የጦር መከላከያ ተሰብሮ ጭንቅላታቸው ውስጥ ገባ። ሙሽሪኮች እንዳለ ዙረው መጡ። የሙስሊሞች ጀርባ ዞረ። ሙስሊሞች ተበተኑ። ነቢዩ ዓለይሂ ሰላቱ ወሰላም ሲጠሯቸው አልሰሙም። والرسول يدعوكم في أخراكم فأثابكم غما بغم፣ ጭንቀት በጭንቀት ሆኑ። አንድ ሙኻለፋ ብቻ፣ አንድን ስለተቃረኑ ጭንቀት በጭንቀት፣ ትካዜ በትካዜ ተበታተኑ። ነቢዩ ዓለይሂ ሰላቱ ወሰላም ብቻቸው 10 ሰሓቢ ብቻ ከሳቸው ጋር ያለው፣ ሌሎች እንዳለ ተበታትነው ግማሾች ሸሽተው ሸይጣን ተጣራ፣ ሙሐመድ ተገደለ ብሎ ተጣራ ሸይጣን። ያኔ ሰሓቦች ይህንን ሲሰሙ ነቢዩ ከተገደሉማ ምን አለ ብለው ግማሾቻቸው ተመለሱ፣ ግማሾቻቸው ተበታተኑ፣ ግማሾቻቸው ከነቢዩ ጋር ሆኑ። በአንድ ሙኻለፋ አንድ በተከሰተ ክስተት ይሁላ ጦር ብትንትን ወጣ። ተመልከቱ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ መጣስ ያለው ሙኻለፋ። ከዚህ ዘመቻ ሲመለሱ ሰሓቦች ረዲየላሁ ተዓላ ዐንሁም ታላላቅ ሰሓቦች ተገደሉ። እነ ዓብዱላህ ብን ሐራም የጃብር ብን ዓብድላህ አባት፣ እነ ሐምዛ ብን ዓብድልሙጠሊብ ተገደሉ በዛ ዘመቻ ላይ ረዲየላሁ ተዓላ ዐንሁም ወአርዳሁም። 70 ሙስሊሞች ተገደሉ። ብዙ ሰሓቦች ቆሰሉ። ነቢዩ ዓለይሂ ሰላቱ ወሰላም ደሙ፣ ጥርሳቸው ተሰበረ፣ ቆሰሉ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሙኻለፋ ብቻ፣ አንድ መቃረን የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ይሁላ ቅጣት አመጣባቸው አላህ ተባረከ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ስለተቃረኑ። ሲመለሱ ከዘመቻው ረዲየላሁ ተዓላ ዐንሁም ሰሓቦች የተከሰተው ተከስቶ ቆስለው ጀናዛን ይዘው ሲመለሱ ረዲየላሁ ተዓላ ዐንሁም አንድች ሴት አገኘቻቸው። አንሳሪያ የተባለችዋ ይኸው ሰራዊቱ ወደ መዲና እየገባ ነው ተብሎ ሲጠራ ወጣች። አንድች ሴት ስትወጣ ጀናዛን ታያለች። ወንድምሽ ነው፣ ወንድምሽ ተገለዋል ትባላለች። አልፋ ትሄዳለች። ስታልፍ አባትሽ ነው፣ አባትሽ ተገለዋል ትባላለች። አልፋ ስትሄድ ይኸው ይሄ ባልሽ ነው፣ ባልሽ ተገለዋል፣ የእሱን ጀናዛ ነው ተሸክመ የምንመጣው ትባላለች። ፈተቁል ማ ፈዐለ ረሱሉላህ፣ የአባቴን ተዉት፣ የባሌን ተዉት፣ የወንድሜን ተዉት፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ሆኑ ብላ ጠየቀች ረዲየላሁ ተዓላ ዐንሃ። ተመልከቱ የነቢዩን ውዴታ ሰለላሁ ዐለይሂ ወሰለም ምን ያህል ነቢዩን ይወዱ እንደነበር። አላሁ አክበር።
አባቷ ሙቶ፣ ወንድሟ ሙቶ፣ ባሏ ሙቶ ሬሳን ይዘውላት እየመጡ ተዉት፣ የአባቴን የወንድሜን ተዉት፣ የባሌን ተዉት፣ እስኪ ነቢዩን ዓለይሂ ሰላቱ ወሰላም አሳዩኝ አለች ረዲየላሁ ተዓላ አንሃ። ነቢዩማ ምንም አልሆኑ ሰላም ናቸው ስትባል አላመነችም። መታ ነቢዩን ዓለይሂ ሰላቱ ወሰላም ጋር መጣች። የነቢዩን ልብስ ይዛ ፈቃለት ያ ረሱለላህ ኢነ ኩል ሙሲበትን ዱነከ ጀለል፣ አንቱ የአላህ መልእክተኛ ሆይ ሁሉም ሙሲባ ካንተ በታች ያለው ቀላል ነው። አንቱ በሕይወት ካሉ አልሐምዱሊላህ፣ የሌላው ሌላ ነው አለች ረዲየላሁ ተዓላ አንሃ። ተመልከቱ ነቢዩን ዓለይሂ ሰላቱ ወሰላም ውዴታ፣ ተመልከቱ ሰሓቦች ረዲየላሁ ተዓላ አንሁም ነቢዩን ዓለይሂ ሰላቱ ወሰላም እንዴት እንደሚያልቁ። የነቢዩን ትእዛዝ አንድንም አይጥሱም ነበር። ነቢዩ ፈጽመውታል፣ ወደዛ ይሽቀዳደሙ ነበር። ነቢዩ ከልክለዋል፣ ይርቁታል። ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል፣ ፈጥነው ያህንን ነበር የሚሰሩት። ነቢዩ ዓለይሂ ሰላቱ ወሰላም ሰፈርን እየወጡ ይህንን ጋራ በፍጥነት ውጡት ሲሏቸው፣ አላህ ይምራቸዋል ሲሏቸው እየሮጡ ያንን ጋራ ተሽቀዳድመው ይወጡ ነበር ረዲየላሁ ተዓላ አንሁም። ነቢዩ ዓለይሂ ሰላቱ ወሰላም አትቅረቡ ካሏቸው እሺ ሰሚዕና ዋጣዕና። አቡበክር ረዲየላሁ ተዓላ አንሁ ኢኒ አኻፉ ኢን ተረክቱ ሸይአን ሚማ ካነ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም አን አዚግ፣ ነቢዩ ዓለይሂ ሰላቱ ወሰላም ከነበሩበት ነገር አንድን ከተውኩኝ እንዳልጠም እፈራለሁ ይል ነበር አቡበክር ረዲየላሁ ተዓላ አንሁ። ነቢዩን ዓለይሂ ሰላቱ ወሰላም ይህንን ያህል ነበር የሚያልቁት። ነቢዩን ዓለይሂ ሰላቱ ወሰላም ይህንን ያህል ነበር የሚወዱት። እንደ ሰሓቦች ነቢዩን የሚወድ የለም። እንደ ሰሓቦች ነቢዩን የሚያልቅ የለም። ረዲየላሁ ተዓላ አንሁም ወአርዳሁም። ነቢዩን ማላቅስ ምን ማለት ነው? ነቢዩን መውደድስ ምን ማለት ነው? ቢድዓን ማስገኘት ነው እስልምና ላይ። ነቢዩን መውደድ ብሎ ማለት ነቢዩ ላይ ድንበር ማለፍ ነው። ነቢዩን መውደድ ብሎ ማለት ኹዝ ቢየዲ ዘይኑ ያ ነቢ ማለት ነው። ነቢዩን መውደድ ብሎ ማለት እሳቸው የተቀበሩበትን ቦታ አፈሩን መብላት ነው። ነቢዩን መውደድ ብሎ ማለት ጫት እየቃሙ ሰለዋት ማውረድ ነው። ነቢዩን መውደድ ብሎ ማለት መውሊድ ቀን አርዶ መብላት ነው። ነቢዩን መውደድ ብሎ ማለት ሰለዋት እያሉ መጨፈር መደነስ ነው። ነቢዩን መውደድ ብሎ ማለት በመውሊድ ቀን ስጋ እየበሉ እየደነሱ ማደር ነው። ላ፣ ይህ ሁላ አይደለም። ነቢዩን መውደድ ብሎ ማለት እሳቸውን መከተል ነው። ለምን ብላችሁ ብትጠይቁኝ እንዳሳለፍ ነው ነቢዩን ሰለላሁ ዐለይሂ ወሰለም የበለጠ የሚወደው ማን ነበር? ሰሓቦች ረዲየላሁ ተዓላ አንሁም። ይህ ሁላ ደግሞ አሁን ሰዎች የሚሰሩትን ሰሓቦች አይሰሩትም ነበር። ሰሓቦች የበለጠ ነቢዩን ከመውደዳቸው ጋር ይህንን ሁላ አይሰሩም ነበር። ሰሓቦች ረዲየላሁ ተዓላ አንሁም ነቢዩን ይወዱ ነበር፣ ነቢዩን ያልቁ ነበር። የእሳቸውን ትእዛዝ ንክች ብለው አይጥሱም ነበር ረዲየላሁ ተዓላ አንሁም ወአርዳሁም። ነገር ግን ነቢዩ ላይ ድንበር ያልፉ፣ ነቢዩን አያመልኩም፣ ነቢዩን አይገዙም፣ ነቢዩን አይለምኑም፣ ነቢዩን ዱዓ አያደርጉም ነበር ረዲየላሁ ተዓላ አንሁም ወአርዳሁም። ምክንያቱም ነቢዩ ከዚህ ከልክለዋላ። አንድ ሰው የምትወደው ከሆነ እሱ የከለከለውን ነገር መራቅ አለብህ። ነቢዩ ደግሞ እስልምና ላይ ቢድዓን ተጠንቀቁ ብለዋል። እስልምና ላይ አዲስ ፈጠራን አታስገቡ ብለዋል። እኔ ያልሰራሁትን አትስሩ ብለዋል። እኔ ያልፈጸምኩትን አትፈጽሙ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩን መውደድ ብሎ ማለት እሳቸው ያዘዙትን መታዘዝ ነው። ነቢዩን የምትወድ ከሆነ፣ ነቢዩን የምታልቅ ከሆነ ለምን እስልምና ላይ ለምን ዲን ላይ እሳቸው ያላዘዙትን ያልፈጸሙትን ነገር እንሰራለን? ከነቢዩ የበለጠ እናውቃለን እኛ ወይንስ ነቢዩ እስልምናን ደብቀውብናል? ነቢዩ ቁርአንን በስርዓት አላስተላለፉም? ነቢዩ እስልምናን በስርዓት አላስተላለፉም? ወይንስ ከነቢዩ በላይ ያውቀናል? ከሁለቱ አይወጣም። እስልምና ላይ አዲስ ፈጠራን የሚያስገባ ሰው፣ እስልምና ላይ ቢድዓን የሚፈጽም ሰው ከሁለቱ አይወጣም። ወይ ከነቢዩ የበለጠ አውቃለሁ እያለ ነው፣ ወይ ደግሞ ነቢዩ አጭበርብረዋል እስልምናን አላስተላለፉም እያለ ነው። ሓሻ ወከላ። ነቢዩ ግን ከዚህ የተጠበቁ ናቸው። አላህ ተባረከ ወተዓላ ቁርአኑ ላይ መስክሯል። አላህ ተባረከ ወተዓላ እስልምናን ሙሉ እንዳረገ ተናግሯል። ነቢዩ ዓለይሂ ሰላቱ ወሰላም ሐጀትን ወዳዕ ላይ የስንብትን ሐጅ ሲያደርጉ ሰሓቦችን ረዲየላሁ ተዓላ አንሁም ብለው አሏቸው፣ ኹዙ ዐኒ መናሲከኩም ለዓሊ ላ አልቃኩም ባዕደ ዓሚ ሃዛ፣ የሐጅን ስነ ስርዓት ከኔ ያዙ አሏቸው። ከዚህ ዓመት በኋላ ላንገናኝ እንችላለን አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦች ረዲየላሁ ተዓላ አንሁም የስንብትን ሐጅ ሲያረጉላቸው። ይህንን ሐጅ ካረጉ በኋላ ነቢዩ 80 ቀን የቆዩት። እዛ ሐጅ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሰለላሁ ዐለይሂ ወሰለም ምን አሉ እዛ ሐጅ ላይ? ወኢነ አላህ ሳኢሉኩም ዐኒ ፈማ አንቱም ቃኢሉን ቃሉ ነቁሉ በለገ ሙሐመድ ፈቃለ አላሁመ እሽሀድ አላሁመ እሽሀድ አላሁመ እሽሀድ።
ነቢዩ ዓለይሂ ሰላቱ ወሰላም እዛ ሐጅ ላይ ምን አሉ? አላህ የውመል ቂያማ ስለ እኔ ይጠይቃችኋል። የውመል ቂያማ አቁሙ ስለ እኔ ይጠይቃችኋል። ሙሐመድ ምን አደረገ? እስልምናን አድርሷል ወይ? እስልምናን አስተላለፈ ወይ? መክሯችኋል ወይ ብሎ አላህ ይጠይቃችኋል። ምን ብላችሁ ትመልሳላችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦች። ሰሓቦች ረዲየላሁ ተዓላ አንሁም ነቁሉ በለገ ሙሐመድ፣ አንቱ የአላህ መልእክተኛ ሆይ የእኛ መልስማ ያኔ የውመል ቂያማ በለገ ሙሐመድ፣ ሙሐመድ አድርሰዋል፣ መክሯል፣ አስተላልፈዋል፣ እስልምናው ሙሉ አድርገዋል ብለን እንመልሳለን አሉ ሰሓቦች ረዲየላሁ ተዓላ አንሁም። ነቢዩ ዓለይሂ ሰላቱ ወሰላም ያኔ አላህ ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር እያሉ እጃቸውን ወደ ላይ ያነሱ ወደ ሰሓቦች አመላከቱ ረዲየላሁ አንሁም። ነቢዩ አስተላልፈዋል ዲንን አብቅተው ሙሉ ለሙሉ እስልምናን አስተላልፈዋል። ما من شيء يقرب من الجنة ويباعد من النار إلا وقد بين لكم። አንድም ወደ ጀነት የሚያቃርብ ስራ የለም ቢብራራላችሁ እንጂ፣ አንድም ወደ ጀነት የሚያቃርብ ነገር የለም ብናስጠነቅቃችሁ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ወደ ጀሃነም ወደ እሳት የሚያቀርብ ነገር የለም አንድም ብናስጠነቅቃችሁ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ወደ ጀነት የሚያቃርብ ነገር የለም ያ ቢገለጽላችሁ እንጂ ስሩት፣ የጀነት ስራ ነው። ወደ ጀሃነም ወደ እሳት የሚያቃርብ ነገር የለም ተጠንቀቁት፣ አትስሩት ብትባሉ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። እስልምና ሙሉ ሆኖ ደርሷል። እስልምና ሙሉ ሆኖ ተስተላልፈዋል። አዲስ ፈጠራ አያስፈልገውም። አዲስ ጭማሪ አያስፈልገውም። ሙሉ ለሙሉ ነቢዩ ዓለይሂ ሰላቱ ወሰላም ደንግገውልን ሂደዋል። አላህን እንዴት እንደምናመልክ፣ ነቢዩን ሰለላሁ ዐለይሂ ወሰለም እንዴት እንደምንከተል፣ እሳቸውን በምን እንደምንወድ ነቢዩ ዓለይሂ ሰላቱ ወሰላም አስምረውልን ሂደዋል። እኛ ላይ ግድ የሚሆነው መማር ነው፣ ማወቅ ነው፣ ዕልምን መፈለግ ነው። እንዴት ነው ነቢዩን መከተል ብሎ ማለት፣ ነቢዩን መውደድ ብሎ ማለት እንዴት ነው ብሎ መጠየቅ ነው እኛ ላይ ያለው ግዴታ። ነቢዩን መውደድ ብሎ ማለት መውሊድ በማቆም አይደለም። ነቢዩን መውደድ ብሎ ማለት ጫት እየቃሙ ድቤ እየመቱ እያጨበጨቡ ሰለዋት ማውረድ አይደለም። ለምን ሰሓቦች አልሰሩትም? በዚህ እንብቃቃ። ሰሓቦች በሰሩት እንቁም። ምክንያቱም ሰሓቦች ከኛ የበለጠ ነቢዩን ይወዱ ነበርና ሰሓቦች የቆሙበት እንቁም። ሰሓቦች ያልፈጸሙትን አንፈጽም። قف حيث وقف القوم وقل بما قالوا وكف عما كفوا عنه فإنهم عن علم نطقوا، فإنهم عن علم نطقوا وببصر نافذ كفوا كما قال الإمام الأوزاعي عليه رحمة الله. صحابة የቆሙበት እንቁም፣ የፈጸሙትን እንፈጽም፣ የራቁትን እንራቅ። قال حذيفة رضي الله تعالى عنه عبادة لم يتعبدها بها أصحاب رسول الله فلا تتعبدوا بها أنتم. حذيفة رضي الله عنه من عليه ታላቅ ሰሓቢ አንድ ዒባዳ ብላችሁ ልትሰይሟት ትችላላችሁ። አንድ ስራ ሰሓቦች ያልተቃረቡበት ነገር ወደ አላህ እናንተ እንዳትቃረቡበታል። ለምን? እነሱ ነበሩዋ በነብዩ ጊዜ። ነብዩ የሰሩትን እነሱ ናቸው የሚያውቁት። እስልምናን ወደኛ ያስተላለፉት ሰሓቦች ናቸው ከነብዩ ይዘው። ስለዚህ እነሱ ያልሰሩትን አትስሩ፣ እነሱ ያልፈጸሙትን አትፈጽሙ አለ ሁዘይፋ ረዲየላሁ ተዓላ ዐንሁ። ፈሊዛ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ እንያዝ፣ ነቢዩን ዐለይሂ ሰላቱ ወሰላም እንውደድ፣ ነቢዩን ዐለይሂ ሰላቱ ወሰላም እንከተል፣ ነቢዩን ከሁሉም ነገር እናልቃቸው። ነቢዩን ዐለይሂ ሰላቱ ወሰላም መውደድ ብሎ ማለት ደግሞ ምን እንደሆነ እንወቅ። ነቢዩን ዐለይሂ ሰላቱ ወሰላም የከለከሉትን ነገር እንወቅ። ነቢዩ ዐለይሂ ሰላቱ ወሰላም እስልምና ላይ አዲስ ፈጠራን አታስገቡ ብለዋል። መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። እስልምና ላይ አዲስ ነገር ያስገባ የኛ ትእዛዝ የሌለበት እኛ ያልሰራነውን ነገር እሱ ላይ ተመላሽ ነው ሰሪው ላይ ያሉ ነቢዩ ዐለይሂ ሰላቱ ወሰላም ከማ ፊ ሐዲስ ኡም ልሙእሚኒን ዓኢሸተ ረዲየላሁ ተዓላ ዐንሃ። لنحذر إخواني في الله من البدع والضلالات። ከቢድዓ ከጥመት እንጠንቀቅ። እስልምና ላይ አዲስ ፈጠራን ከማስገባት እንጠንቀቅ። ነቢዩ ላይ ድንበር አንለፍ። ነቢዩን መውደድ ብሎ ማለት እሳቸውን መከተል ነው፣ እሳቸውን ማላቅ ነው፣ እሳቸውን መውደድ ነው፣ እሳቸውን ማስፈረድ ነው፣ ወደ እሳቸው መመለስ ነው፣ የእሳቸውን ሀይድ መያዝ ነው እንጂ እሳቸውን መለመን አይደለም። እሳቸውን ዱዓ ማድረግ አይደለም። خذ بيدي زين يا نبي ማለት አይደለም። መውሊድ ማቆም አይደለም። ጫት እየቃሙ ሰለዋትን ማውረድ አይደለም። እንጠንቀቅ። ሊቃ ብሎ በመሰብሰብ አይደለም። ሊቃ አልደነገጉልንም ነቢዩ፣ ሰሓቦች አልሰሩትም ነበር። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ብሎ ማለት ይህ ነው። አላህ ተባረከ ወተዓላ ነቢዩን ከሚወዱት ያድርገን። አላህ ተባረከ ወተዓላ የነቢዩን ውዴታ ልባችን ላይ ያድርግልን። አላህ ተባረከ ወተዓላ ነቢዩን አውቀው የነቢዩን ፈለግ ከሚከተሉት ያድርገን። አላህ ተባረከ ወተዓላ ሰምተው ያድርገን። سبحانك اللهم وبحمدك، لا إله إلا أنت، أستغفرك وأتوب إليك، والحمد لله رب العالمين.